በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከሰኔ 26 እስከ መስከረም 25 ዘመነ ክረምት ተብሎ ይጠራል። በዚህ ወቅት የአንደኛ እሁድ ሥርዓተ አምልኮ ከሰኔ 25 እስከ ሐምሌ 15 ቀን ድረስ በዓተ ክረምት የክረምት መግባት የሚያበስር ስለሆነ ሥርዓተ አምልኮውም የተመሰረተው ወቅቶችን ስለሚለውጠው አምላክ ኃይል፣ ስለ ደመናዎች፣ ስለ ዘር፣ እግዚአብሔር በጋውን አሳልፎ ክረምቱን ስለማምጣቱ፣ ደረቁን ስለማለምለሙ በሚያስታውሱ ክፍላተ መጻሕፍት ላይና መዝሙረ ያሬድ ላይ ነው። በተጨማሪም በክረምት ነገረ ትንሣኤ ይሰበካል። የዘሩ መዘራት በሞት በመቃብር ይመሰላል። መብቀሉ ደግሞ በትንሣኤ ሥጋ ይመሰላል። በምሳሌ ይሰበካል። ክረምት ቢዘገይም እንደማይቀር ምጽአትም ሞትም አይቀሩምና በንጽጽር ይሰበካል። በዚህ ወቅት መዝሙሩ ደምፀ እገሪሁ ለዝናም፣ የዝናም ኮቴው ተሰማ እንደማለት ነው። በቅዳሴ ጊዜ የሚነበቡ የመጽሐፍ ቅዱስ ክፍሎች አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 33 እስከ 51፣ የያዕቆብ ምዕራፍ 5 ከቁጥር 16 እስከ ፍጻሜ፣ የሐዋርያት ሥራ ምዕራፍ 27 ከቁጥር 11 እስከ 21፣ ምስባክ ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር ዘያበቍል ሣዕረ ውስተ አድባር። አማርኛ፣ ሰማይን በደመናት የሚሸፍን እርሱ ነው፣ ለምድርም ዝናምን ይሰጣል፣ በተራሮችም ላይ ሳር ይበቅላል። መዝሙረ ዳዊት 147 ከቁጥር 8፣ የሉቃስ ወንጌል ምዕራፍ 8 ከቁጥር 1 እስከ 22። ቅዳሴ የኤጲፋንዮስ ቅዳሴ ይሆናል።
ዘይገለብቦ ለሰማይ
በደመና ወያስተዴሉ